ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የምስራቅ ሸዋ ሀገረ ስብከት በተለያየ ኃላፊነት እያገለገላችሁ ያላችሁ የቤተ ክርስቲያን አገልጋዮች፣ ኃላፊዎች፣ ክቡራን የጠቅላይ ቤተ ክህነት ተወካይ ጓደኞቻችን እንደምን አደራችሁ? እንደምን ቆያችሁን? እንደምን ሰነበታችሁ? እግዚአብሔር አምላክ ፈቅዶ ለዚች ቀን ስላደረሰን ክብር ምስጋና ይግባው እንላለን። ቅድም ብፁዕ አባታችን እንዳነሱት ይሄ የቤተ ክርስቲያን መሪ እቅድ ለመስራት ከ2006 ዓመተ ምህረት ጀምሮ በተለያየ ደረጃ በተለያየ ኮሚቴ እየተደራጀ እየተሰባሰበ የተጓዘ ስራ ነው። እንደ ዛሬው በጠቅላይ ቤተ ክህነት በብፁዕ አባታችን በጣም ትልቅ ትግል ራሱን የቻለ መምሪያ ከመሆኑ በፊት ይሄ የመሪ እቅድ ስራ በመምሪያ ደረጃ እንዲደራጅ ትልቁን ትግል ያደረጉት ብፁዕ አባታችን ናቸው። እኔ አብሬ ስለነበር በኮሚቴ ይሄንን ማንሳት የግድ እዚህ ያስፈልገኛል። ከዛ በፊት የኮሚቴያችን ሰብሳቢ ሆነው እኔ በጸሐፊነት አብረን ሆነን በራሱ የተደራጀ ጽሕፈት ቤት መምሪያም ሳይኖረው ስራዎች እንዲሰሩ በጣም ብዙ እንትን አድርገዋል። ከዛ በኋላ 2011 በመምሪያ ደረጃ ከተዋቀረና ክቡር ንብረድ ኤልያስ የመምሪያው ኃላፊ ሆነው ከተመደቡ በኋላ ደግሞ በተለየ መልኩ እንደ አዲስ እንዲከለስና እንዲጠናከር ተደርጓል። የእነዚህ ሁሉ አባቶቻችን የሌሎችም ወንድሞቻችን ባለሙያዎች ጥንካሬ ህብረት ነው እዚህ ድረስ ያደረሰው። አሁን እነሆ በ2015 ዓመተ ምህረት በምልዓተ ጉባኤ በቅዱስ ሲኖዶስ ጸድቆ የቀጣይ የ10 ዓመታት የልማት እቅድ በቤተ ክርስቲያኒቷ ሊተገበር ይገባዋል ተብሎ ከ2016 ጀምሮ ትግበራ ላይ ገብተናል። ይሄ የትግበራው አካል አንዱ ነው። መሪ እቅድ ሲተገበር የሚቀድመው ማስገንዘብ ነው። ሁሉም እየተገነዘበው ሁሉም ባለቤት እየሆነበት ሲሄድ ነው እንትን የሚያደርገው። በዚህ መልኩ ቅድም ክቡር ስራ አስኪያጅ እንዳነሱት በጠቅላይ ቤተ ክህነት በተለያየ ደረጃ በተለያየ ጊዜ ይሄ ማስገንዘቢያ ስርታዎች የአገር ስብከቶችን የበላይ ኃላፊዎች በማሰባሰብ ለማድረግ ተሞክሯል። በዛ ብቻ ግን ስለማይበቃ አሁን ደግሞ በደረጃው በበላይ ኃላፊዎቹ አስተባባሪነት ወደ የአገረ ስብከቶቹ መውረድ እንግዲህ ዛሬ ሁለተኛውን ምዕራፍ ይዘናል ማለት ነው። ፈቃደ እግዚአብሔር ሆኖ ከአንድ ከወር በፊት በሰሜን ወሎ ሀገረ ስብከት በተመሳሳይ ሁኔታ በዚህ መልኩ ተገናኝተን ውይይት አድርገናል። አሁን ዛሬ በምስራቅ ሸዋ አድርገናል። በሚቀጥሉት ደግሞ በሌሎቹም እንትን እናደርጋለን። እዚህ ደግሞ ያላችሁት ልክ እንደዚሁ ይሄን ሀሳብ ወስዳችሁ የእናንተ አድርጋችሁ ወደ የወረዳ ቤተ ክህነታችሁ ይዛችሁት እንድትወርዱ፣ ወረዳ ቤተ ክህነቶቹ ደግሞ ወደ አጥቢያ ቤተ ክርስቲያን እንዲወስዱት እንፈልጋለን። እርግጥ ነው እዚህኛው ስልጠና ላይ በዚህ በምስራቅ ሸዋ በዋናው መንበር በአዳማ ከተማ ያላችሁ የደብር አለቆችም ኃላፊዎችም እንደምትኖሩ ተስፋ አደርጋለሁ። እናንተ ደግሞ በቀጥታ ለምን የሀገረ ስብከት መንበር ስለሆናችሁ በቀጥታ ወደ አጥቢያ አስገብታችሁ እንደምትሰሩበት እምነት አለን። በዛ እሳቤ ነው ይሄን ነገር እዚህ ለውይይት የምናመጣው። እንግዲህ ለመገንዘብ ሁላችንም አንድ ቦታ እንድንሆን ነው የዛሬው ውይይት ስልጠና የሚደረገው ማለት ነው። ስልጠና ከሚለው ውይይት ማስገንዘብ በሚለው ብትመለከቱት ጥሩ ይሆናል። አጀንዳው ርዕሱ በጣም ሰፊ ነው፣ ጊዜ ግን አጭር ነው። ሩጫ ውስጥ ነው ሁላችንም ያለነው። በምክንያቱም ለምንድን ነው ይሄ የሆነው? በአንድም በሌላም ምክንያት ዘግይተናል። ይሄ በመዘግየታችን አሁን ጊዜ እንዳይቀድመን ቶሎ ቶሎ መሮጥ አለብን። ከመሮጣችን አንዱም ብዙ ጊዜ ስልጠናዎቻችን በጊዜ በጣም የተጨናነቁ ናቸው የሚሆኑት። እሱን ከግንዛቤ ወስደን ዋና ዋና ሀሳብ ላይ፣ አቅጣጫ ላይ መነሻ እናደርጋለን። ዶክመንቶች አሉ ወደ ሀገረ ስብከት የተላኩ፣ ክቡር ስራ አስኪያጅ በሚቻለው መልኩ ያባዙታል። ምናልባት አስፈላጊም ከሆነ ደግሞ soft copy ዎች ስላሉን እነሱን እንሰጣቸውና በእንትን በኩል እያነበባችሁ እየጨመራችሁበት እንድትሄዱ የሚያደርግ መረጃዎችን እንሰጣለን። ዛሬ እዚህ ጋር ግን የምናደርገው ሰብሰብ ሰብሰብ ባለ መልኩ ዋና ዋናውን ሀሳብ የምንወያይበት ይሆናል ማለት ነው። እንግዲህ ይህንን መሪ እቅድ ስናነሳ መሪ እቅድን ከነገረ ታሪክ ሁለት አይነት እንግዲህ አለ። በዚህ በባለሙያዎች እይታ ሲታይ ነገረ ታሪክ የመሪ እቅድ አካል አይደለም፣ የታሪክ ትምህርት አካል ነው የሚሉ አሉ። በሌላ መልኩ ደግሞ አይ ከነገረ ታሪክ መጀመር የስልትን የመሪ እቅድን አቅጣጫ ይጠቁማል የሚሉ አሉ። ስለዚህ ሁለቱንም ባጣመረ መልኩ እንድንረዳ ነገረ ታሪክን በጣም ባጠረ በጠበበ መልኩ እንደ ታሪክም ሳናንዛዛው ሰብሰብ ባለ መልኩ መሪ እቅድን ማየት አስፈላጊ ነው ብሎ ስላመነ ነው። እንግዲህ ከዚህ ውስጥ አጉልተን ማየት የምንፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ማንነት ላይ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ናት? ምንድናት? እንዴት ተገልጻለች? የሚለውን ነው። በርካታ የመጽሐፍ ቅዱስ ጥቅሶች፣ በርካታ የመጽሐፍ ቅዱስ ማስተማሪያዎች እንደሚኖሩ አምናለሁ። እኔ እዛ ውስጥ በብዛት እንድንሄድ አልፈልግም ዛሬ ሰዓቱንም ጊዜውንም የምንጠቅም፣ ምክንያቱም ሁላችሁም ሊቃውንት ናችሁ። በቤተ ክርስቲያን መንፈሳዊ ኮሌጆች፣ በቤተ ክርስቲያን አብይ ትምህርት ቤቶች፣ በአብነት ትምህርት ቤቶች በእጅጉ በትምህርት ያሳለፋችሁ ስለሆናችሁ ቤተ ክርስቲያን ማናት የሚለውን በመጽሐፍ ቅዱስ፣ በመጽሐፈ ሊቃውንት፣ በመጽሐፈ አዋልድ በስፋት ያለውን ለእናንተ ለጊዜው እንተወዋለን። ታነቧታላችሁ፣ ትረዱታላችሁ ብለን ስላመንን እንጂ የሚጎል ሆኖ አይደለም። መጽሐፍ ቅዱስ በዛ ሁሉ ማስረጃነት ስላለው ማለት ነው። ሆኖም ግን እንደው በዓለም ካሉትስ አገላለጽ ምንድነው ሲባል በዋናነት ቤተ ክርስቲያን የእውቀት፣ የጥበብ፣ የሕግ፣ የስርዓት አጠቃላይ ዓለም በሚመራበት መንገድ ምንጭ ናት። ጠቅልለን ስንመለከታት ቤተ ክርስቲያን ዛሬ ዓለም በተለያየ መልኩ ያለበት አጠቃላይ ሁኔታ የሚመራበት የእውቀት ምንጭ እውነተኛይቱ አማናይቱ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በተለይም ደግሞ የኢትዮጵያ ቤተ ክርስቲያን ይህንን እንትን እናደርጋለን። ለዚህ አንድ ምስክር ብቻ አንስቼ አልፋለሁ ወደሚቀጥለው። ቅድም እንዳልኩት ዝርዝር ነገረ ታሪኩን በእናንተ ውስጥ ትተነው ማለት ነው። ለዚህ ነገር ማስረጃ እንዲሆነን እዚህ ጋር ፎቶግራፋቸውን ያቀረብናቸውን የውጭ ዜጋ ምሳሌ ያነሳለሁ ማለት ነው። ብዙ ኢትዮጵያውያን ሊቃውንት አሉን። ብዙ የቤተ ክርስቲያን ሊቃውንት አሉን። ብዙ መምህራን አሉን። ስለ ኢትዮጵያ፣ ስለ ቤተ ክርስቲያን ቀደምትነት የመሰከሩ። ከነሱ መካከል ግን ወጣ ያሉት ከነ መጽሐፋቸው እዚህ ጋር ያመጣናቸው ፕሮፌሰር ጀምስ ብሩን ይባላሉ። ብሩስ ይባላሉ። የዚህ በኦክስፎርድ ዩኒቨርሲቲ በዚህ በ historiology ወይም ደግሞ በጣም ምንድነው sub specialization ሲባል ሲያንትን አሉ Egyptologist፣ ይሄ በግብጽና በቀደመው በግብጽና በዚህ በቀይ ባህር ስምጥ ሸለቆ ዙሪያ ታሪክን ያጠኑ ሊቅ ናቸው። ከ1866 እስከ 1935 በሕይወት የኖሩ መምህር ናቸው። እኚህ ሰው ምንድነው ያሉት? በዓለማችን ነገረ ሃይማኖት ሳንጀምር በፊት፣ ነገረ ሃይማኖት ከመጀመራችን በፊት፣ ዕብራውያን ነገረ ሃይማኖት ከማስተማራቸው በፊት ስለ እውነትና ስህተት የመሰከሩልን ያስተማሩን ኢትዮጵያውያን ናቸው ነው የሚለው። ኢትዮጵያውያን ናቸው። ስለዚህ ቀደምትነትን የሚያሳይ፣ የጥበብ ምንጭነትን የሚያሳይ ትልቅ እንትን ነው በዚህ The Dawn of the Conscience በተባለው መጽሐፋቸው ማለት ነው። ከዚሁ ጋር አያይዘን እንትን የምናደርገው ሁልጊዜም ኦሪት ዘፍጥረት አንድምታ ላይም እንደሚነሳው፣ ኦሪት ዘጸአት አንድምታ ላይ ይቅርታ፣ ሙሴ ከእስራኤላውያን ጋር ሆኖ በሚጓዝበት ጊዜና ወደ ደብረ ሲና ተራራ ወጥቶ በቆየ ጊዜ እስራኤላውያንም አይ በቃ ሌላ አማልክት ያስፈልገናል ብለው በዘገዩና አማልክት ወደ ማምለክ በመጡ ጊዜ ተበሳጭቶ ታቦተ ጽዮን እንትንም ሲጥል የተነገረ ቃል አለ። በቃ ሕዝቡን ተዋቸው፣ እኔ ለሌላ ሕዝብ እሾምሃለሁ። ያ ለሌላ ሕዝብ የተባለ እግዚአብሔር የሚያውቀው ሕዝብ በዛን ጊዜ ከዕብራውያን ማህበር በላይ እግዚአብሔር የሚያውቀው ሕዝብ ሙሴ ቶ በቃ የተባለለት የኢትዮጵያ ሕዝብ የኢትዮጵያ ቤተክርስቲያን ሕዝብ እንደሆነ። ምክንያቱም የኢትዮጵያን ሕዝብ በኢትዮጵያ የምንጠራበት ዋናው ምክንያት ምንድን ነው? ቤተክርስቲያን አገሪቷን በሶስቱም ሕግጋት በዓለማችን ውስጥ ይዛ የተጓዘች ስለሆነች ነው። በሕገም ልቦና፣ በሕገ ኦሪትም፣ በሕገ ወንጌልም አገርን ይዛ፣ ሕዝብን ይዛ፣ አመራርን ይዛ የተጓዘች ስለሆነች ቤተ ክርስቲያን በዚህ መጠን የምንጠቅሳት ማለት ነው። ከዛም በኋላ ምናልባት ደግሞ እዚህ ውስጥ በተለያየ ትምህርት መስክ በተለይም ደግሞ በ military science ትምህርት ቤት ውስጥ ያሳለፍን ወይም ደግሞ እዛ ላይ የሚጻፉ ትምህርቶችን መጽሐፎችን የተማርን ሰዎች ካለን በዛ ሳይንስ ውስጥ አንድ የአሰራር ትወርዳለ። ቤተክርስቲያን እንትን አገር እስከ ዛሬ ድረስ እኛ ጋር ይዛው የቆየች ማለት ነው። አሁን የምዕራባውያንን እየወሰድን አንዳንድ እንትኖችን እየቀየር ነው፣ ስሙን እንኳን ሳይቀር እየቀየር ነው እንጂ ለረጅም ጊዜ ቤተ ክርስቲያን በዚህ በ military science ውስጥ ያለውን የሹመት ተዋረድ የ50 አለቃ፣ የ100 አለቃ፣ የ10 አለቃ እያለች ይሄ አስቀድሞ ሙሴ ከአማቱ ከዮቶር የተማረው ነው። ዮቶር ደግሞ ምንድን ነው? ኢትዮጵያዊ ነው። ይሄ ነው መጽሐፍት የሚያስተምሩንና ስለዚህ በእነዚህ ታሪኮች ሁሉ ስንመለከት የጥበብ ምንጭ ናት፣ ቀደምት ናት የሚለውን እንድናስተውል ይረዳናል ማለት ነው። በሁለተኛ ነጥብ የምንመለከተው አስፈላጊነት ነው። መሪ እቅድ ለቤተ ክርስቲያን ለምን ያስፈልጋታል? ምክንያቱም ቤተ ክርስቲያን ተቋም ብቻ አይደለችም። ደጋግመን እንደምንለው በተለያየ መልኩ እንደምንነገር ዓለም አቀፋዊት የሆነች አገር ናት፣ በሙሉ እንትኗ የሚያስድር። ስለዚህ ቤተ ክርስቲያን ትልቅ አገር በመሆኗ ለምን ከ60 ሚሊዮን ያላነሰ አማኝ ያላት በመሆኑ፣ ከ80 በላይ የሆኑ አገረ ስብከቶች በአገር ውስጥም በውጭም ሀገር ያላት በመሆኑ፣ ከነዚህ በ80 በላይ በሚሆኑ አገረ ስብከቶች ውስጥ በውስጣቸው የሚተዳደሩ ከ35 ሺህ በላይ የሚሆኑ አጥቢያ ቤተ ክርስቲያናት ያላት ተቋም ያላት በመሆኑ፣ አድባራት ገዳማት ያሏት በመሆኑ፣ በውስጧ የሚያገለግሉ እንግዲህ አሁን መረጃዎቻችን ቁጥሮቻችን በተለያየ መልኩ ቢገለጹም ውጣ ውረድ ቢኖረውም በቁጥሩ አገላለጽ ውጣ ውረድ ቢኖረውም ከ500 ሺህ በላይ የሚሆኑ በመደበኝነት የሚያገለግሉ አገልጋዮች ያላት ተቋም በመሆኗ ምን ያስፈልጋታል? ጉዳዮችን ወደፊት በርቀት እያየ የሚመራት፣ አሰራሯን የሚያስተካክል። በእርግጥ ልክ ነው። በእምነት በመንፈስ ሁሉን ነገር እግዚአብሔር ይመራዋል። ቅድም እንዳልነው ግን ሰውን በተሰጠው እውቀት ሰውን በተሰጠው መንገድ በርቀት እያየ ማቀድና መምራት ስላለበት መሪ እቅድ ያስፈልጋታል። መሪ እቅድ በተለያየ መልኩ ይሰራል። በተለያየ ደረጃም ይሰራል። በዓለማችንም እንደምትመለከቱት አንዳንዶች roadmap ወይም ፍኖተ ካርታ ይላሉ። አንዳንዱ ስልታዊ እቅድ ይላል። አንዳንዶች ደግሞ master plan ይላሉ። በተለያየ ስም የሚወጣለት እንላለን። ሌሎች ደግሞ development ወይም ደግሞ የልማት እቅድ ይሉታል። በተለያየ መልኩ መሪ እቅድ በተለያየ ስያሜ በተለያየ ደረጃ ይሰራል። በእርግጥ እነዚህ ስያሜዎች በስም ብቻ ሳይሆን በጊዜ ቀመርም በይዞታም ይለያያሉ። ፍኖተ ካርታ ስንል በጣም ለረጅም ዓመት ከ30 ዓመት በላይ በሆነ መልኩ የሚሰራ ነው። የ30 ዓመት፣ የ40 ዓመት፣ የ50 ዓመት። ብዙ ጊዜ በዓለማችን አሁን ያሉት አብዛኛዎቹ በስፋት በረጅሙ በአብዛኛው የሚያተኩረው አጠቃላይ አቅጣጫ ላይ ነው። አጠቃላይ አቅጣጫ የት ደርሳለሁ የሚለውን አጠቃላይ አቅጣጫ ላይ ነው። ስልታዊ ወይም ደግሞ ታክቲካዊ ስትራቴጂ ብለው ደግሞ የሚነሱ በጣም አነስ ባለ ዓመት መጠን መጠን እየተደረገ የሚሰራ የ5 ዓመት የ3 ዓመት አለ። በመካከል ላይ ግን ይሄ ልማታዊ እቅድ የምንላቸው developmental phase በሚባሉ በ10 እና በ15 ዓመት የሚተመኑ አሉ። ስለዚህ ዛሬ የቆምነው በየትኛው ላይ ነው ማለት ነው? በልማታዊ እቅድ፣ በመሪ እቅድ እይታ ውስጥ ልማታዊ ጠባይን፣ ልማታዊ እሳቤን ይዘን በመነሳት የምንሄድበት ስለሆነ ነው አንድም መሪ እቅድ መስራት የሚያስፈልገን የሚል ነው። ሁለተኛው አባቶቻችንም እንደሚያስተምሩን ምንድን ነው? የሚሄድበትን የማያቅ መንገዱን አይለይም ነው። የት እንደምንሄድ ካላወቅን፣ ዛሬ ጠዋት ወደ አዳማ ከአዲስ አበባ ተነስተን መጥተናል። አዳማ እንደምንሄድ ካላወቅን፣ ትናንት ከትናንት ወዲያ ተነስተን ካላቀድን፣ አስቀድመን ካላሰብን በየትኛው አቅጣጫ ከአዲስ አበባ እንደምንወጣ መለየት አንችልም። ይሄ እውነት ነው። ስለዚህ በቤተ ክርስቲያን አሰራርም በአጠቃላይ ጉዞም ወዴት ነው መሄድ ያለብን የሚለውን ለማወቅ ማቀድ ያስፈልጋል፣ ማየት ያስፈልጋል። በተለይ በረጅሙ ማየት፣ በመሪ እቅድ መመራት ያስፈልጋል። ስለዚህ ከዚህ የተነሳ መሪ እቅድ በልማት እቅድ ማዕቀፍ ተዘጋጅቷል ማለት ነው። ሌላው እንግዲህ ዛሬ ከግንዛቤ ውስጥ የምንወስደው በደንብ እየተነጋገርን ከምንሄድባቸው ነገሮች ውስጥ ምንድን ነው? ይሄ የልማት እቅድ፣ ይሄ መሪ እቅድ፣ ይሄ የ10 ዓመት እቅድ ሲዘጋጅ ምንን ታሳቢ ያደረገ ነው? አዎ፣ አንድ እቅድ ሲዘጋጅ አጠቃላይ ሁኔታዎችን ታሳቢ ማድረግ አለበት። በተለይ ሀገራዊና ዓለም አቀፋዊ የሆኑ ታሳቢ ጉዳዮች ምንድን ናቸው? ምንድን ናቸው ያሉት? በዓለም ምንድን ነው ያለው? ዓለም ወዴት አቅጣጫ እየሄደ ነው? ሀገራችንስ በምን አይነት መንገድ ነው እየተጓዘች? ምክንያቱም ለምንድን ነው? ሰው ነው የምናድነው፣ ሰው ነው የምናቆመው። የቤተ ክርስቲያን ትልቁ ተልኳ የሰው ልጅ ሁሉ ይድን ዘንድ ነው። ይሄ የሰው ልጅ ሁሉ ይድን ዘንድ የተሰጣትን ትልቅ ተልእኮ መሪህ አድርጋ ለመሄድ በምትሄድበት ምድር ሁሉ፣ ባለችበት ቦታ ሁሉ ያለውን የሰውን አኗኗር፣ ጠባዩን፣ አሰራሩን፣ አስተሳሰቡን ማየት ያስፈልጋል። ከዚህ አንጻር ስንወስድ ቤተ ክርስቲያን በተለያየ መልኩ የሚደረግ ታሳቢ ነገሮች አሏት። የመጀመሪያው እምቅ አቅም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠንካራ የሆነ እምቅ አቅም አላት። በርካታ ምዕመናን፣ በርካታ ሙያ ያላቸው በምዕመን ደረጃ ቅድም እንዳነሳነው በአገልግሎት ስንመጣ በተለያየ ሙያ የሰለጠኑ፣ በቤተ ክርስቲያን ትምህርት የተማሩ፣ በመጽሐፍት አንድምታ ያጠኑ፣ ቅኔ ያስመሰከሩ፣ በዜማ በንባብ ትምህርት ቤት ሁሉ ያሳለፉ በርካታ ሊቃውንት አሏት። እንደዛው ልክ ደግሞ ዘመናዊ ትምህርት ቤት በተለያየ ሙያ በሕክምና፣ በምህንድስና፣ በነገር፣ በሌሎችም በርዕዮተ ዓለምም አመለካከትም ላይ በማህበረሰብ ሳይንስ ላይም ያጠኑ፣ ይሄ ሁሉ ምንድን ነው? አቅም ነው። አቅም ነው። በተለይ የሰው አቅም፣ የእውቀት አቅም። ይሄ አቅም ቤተ ክርስቲያንን መለወጥ የሚያስችል እቅድ ማቀድ ያስችላል። አሰራሯ ደካማ እንዳይሆን፣ የተነቀፈ እንዳይሆን የሚያደርግ አሰራር መስራት ያስችላል። ስለዚህ በዚህ ይህንን አቅም ታሳቢ ማድረግ ለልማት እቅዱ የመጀመሪያ መነሻ ነው። ይሄ ብቻ አይደለም። ቅን አገልጋዮች አሏት። ጊዜያቸውን፣ አይምሯቸውን፣ ገንዘባቸውን፣ ራሳቸውንም ሰጥተው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለሀብት የለም። አባቶቻችን መነኮሳት፣ ደናግላን ሙሉ ሕይወታቸውን ሰጥተው ነው ለቤተ ክርስቲያን እያገለገሉ ያሉት። ስለዚህ እንዲህ ራሳቸውን ሰጥተው የሚያገለግሉ ቅን አገልጋዮች፣ እውነተኛ አገልጋዮች፣ ታሳቢ የምናደርጋቸው አገልጋዮች አሏት። በዚህ ማለት ድካም የለብንም ማለት ግን አይደለም።
ወደ በኋላ አመጣዋለሁ፣ ከድካም አንጻር እናየዋለን። ግን በውስጧ በቅን አገልግሎት የሚሰማሩ ቁርጠኛ የሆኑ አገልጋዮች አሏት። እጅግ ተለዋዋጭ የሆነውን የዓለም አቀፍ እንቅስቃሴዎችን ታሳቢ ማድረግ ያስፈልጋል። ዓለም በተለያየ ሁኔታ ከጊዜ ወደ ጊዜ እየተለዋወጠ ነው። ከኢኮኖሚ አንጻር ይቀያየራል። ከማህበረሰብ እሳቤ አንጻር ይቀያየራል። ከፖለቲካ መርህም አንጻር ይቀያየራል። በአንድ በኩል ጦርነት ስንሰማ፣ በአንድ በኩል መተባበር እንሰማለን። በዓለም እንቅስቃሴ ውስጥ የምንመለከተው ይሄ ነው። ይሄ መለዋወጥ አለ። ድንገተኛ ለውጦች አሉ። ለምሳሌ ከ3ና 4 ዓመት በፊት ሁላችንም ባላሰብነው ሁኔታ ዓለም ተለውጦ የኮሮና ቫይረስ የሚባል በሽታ ደዌ መጥቶ መስሪያ ቤቶቻችን፣ ትምህርት ቤቶቻችን፣ ቤተ መቅደሶቻችን ሁሉ በተወሰኑ ሰዎች እንዲሰበሰቡ፣ ሰው ተሰብስቦ እንዳይኖር የሚያደርግ ለውጥ መጥቷል። እንደዚህ አይነት ለውጦች ሲመጡ እንዴት ነው የምናስተናግደው? ስለዚህ ዓለም፣ አገር፣ አጠቃላይ ማህበረሰብ እንቅስቃሴ ምንድን ነው? ተለዋዋጭ ነው። ተለዋዋጭነትን ታሳቢ ማድረግ ያስፈልጋል ማለት ነው። ተለዋዋጭነትን ታሳቢ ማድረግ ያስፈልጋል ማለት ነውና ስለዚህ በአጠቃላይ ስንመለከተው እነዚህን ነገሮች ታሳቢ አድርገን መነሳት ያስፈልጋል። ከዚያ ባሻገር ደግሞ በዚሁ በታሳቢነት አንጻር ስንመለከት ደግሞ በሀገር ውስጥም በዓለም አቀፍም ደረጃ የሚነሱ መሪ እቅዶች አሉ። መሪ እቅዶች አሉ። ለምሳሌ ዛሬ አገራችን እየተመራችበት ያለው የ10 ዓመቱ የልማት እቅድ አገር አቀፍ ነው። ሁሉንም ተቋማት፣ ሁሉንም ማህበረሰብ፣ ሁሉንም አካላት ያማከለ ነው። ስለዚህ ቤተ ክርስቲያን፣ ምዕመናን፣ የቤተ ክርስቲያን አገልጋዮች በሁሉም ማህበረሰብ፣ አገራዊ በሆነ ማህበረሰብ ውስጥ አካል ነን። አካል ስለሆንን የዛ እቅድ እይታ ከቤተ ክርስቲያን እቅድ እይታ አንጻር መቃኘት አለበት። ወዴት ነው የሚሄደው? የሚጠቅመውን በመጠቀም፣ ለጉዳት የመጣ ነገር ካለ ደግሞ በመከላከል፣ በመጠበቅ እንድንወጣው ምን ይላል ብሎ መነሻ ማድረግ ነው። ሁለተኛው ከዚህ ጋር ተያይዞ የሚሄደው ከሀገር ሰፋ አድርገን ስንመለከት ደግሞ እንደገና በአህጉር ደረጃ አፍሪካ 2063 የሚል የ50 ዓመት የጉዞ፣ የለውጥ፣ የእድገት፣ የኑሮ ማሻሻል፣ የማህበረሰብ እድገት ጉዳዮችን የተመለከተ አብይ እቅድ አለ። ስለዚህ በዛ ማዕቀፍ ውስጥም ኢትዮጵያ አንድ አፍሪካ እንደሆነች ሁሉ የኢትዮጵያ ቤተክርስቲያን መንበሯም አፍሪካ ላይ ነው ማለት ነው። በእርግጥ ዓለም አቀፋዊ ስለሆነች ትወጣለች። ልክ በአገር አቀፍ ደረጃ የተቆጠሩ ሀገረ ስብከቶች እንዳሏት ሁሉ የኢትዮጵያ ቤተክርስቲያን በአፍሪካ በአህጉር ደረጃ የተቆጠሩ አገረ ስብከቶች አሏት። ስለዚህ እነዚህ ሀገረ ስብከቶች በአጠቃላይ ምንድነው በአፍሪካ የሚካሄደው የማህበረሰብ እንቅስቃሴና እሳቤ ይገዛቸዋል ማለት ነው፣ ይመራቸዋል ማለት ነው። ስለዚህ እነርሱን እንዴት እናስሄዳለን ብሎ ያን እቅድ ማየት። በሶስተኛ ደረጃ ከአህጉር ወጥተን ስንመጣ ምን ማዕቀፍ አለ? ዓለም አቀፋዊ ነን። እንደገና ሀገራዊ ነን፣ አህጉራዊ ነን፣ ዓለም አቀፋዊ ነን። በዓለም አቀፍ ደግሞ ስንመጣ የልማት እቅድ አለ። የዘላቂ ልማት ግቦች፣ sustainable development የሚሉት በእንግሊዘኛው sustainable development የሚለው የልማት እቅድ አለ። 2030 ግብ አድርጎ እየተንቀሳቀሰ ያለው ነው አሁን ያለው። ከ2030 በኋላ ደግሞ በራሱ ምዕራፍ በራሱ ሁኔታ ተቀይሮ ለሚቀጥሉት 30 ወይም 20 ዓመታት እንደዚሁ ይሄኛው ሚሊኒየሙ ላይ 2000 ላይ የወጣ ነው የ2030 ተግባራዊ የልማት እቅድ ዘላቂ እቅድ ተብሎ ዓለም አቀፍን ሁሉ ይመራል። ስለዚህ በዓለም አቀፍ ማዕቀፍ ውስጥ የሚገኙ አገራት ሁሉ፣ አህጉራት ሁሉ፣ ተቋማት ሁሉ በዚህ እንቅስቃሴ ውስጥ እይታ ያስፈልጋቸዋል። ስለዚህ ይህ የቤተ ክርስቲያን እቅድ እነዚህን ሀገራዊ፣ አህጉራዊና ዓለም አቀፋዊ እቅዶችንም እንደ መነሻ እንደ ቅኝት ተመልክቷቸዋል ማለት ነው። ሌላው እንግዲህ የምንመለከተው መሪ እቅድ ስናዘጋጅ ማየት የሚገባን ዋናው ግቦች፣ ፍሬ ሀሳቦች ከመድረሳችን በፊት ምን አለን የሚለውን ነገር የምንገመግምበት። አሁን እስካሁን ያየነው መነሻ ሀሳቦችና ታሳቢዎች ናቸው። ግን ትልቁን አቅም የሚያመጡት ደግሞ ይሄ የውስጣዊና ውጫዊ ትንተና ያስፈልጋል ማለት ነው። ውስጣዊና ውጫዊ ትንተና እንግዲህ በተለያየ ባለሙያ እንደሚገለጸው ይሄ ብዙ ጊዜ እንትን የምናደርገው PEST ይሉታል በእንግሊዘኛ፣ በአምስት ዋና ዋና ዘርፎች ማለት ነው። በእርግጥ ዓለም በዛ በ secular ኡ ቦታ ያለው PET ነው የሚለው፣ S ን አይጨምርም። S የሚጨመረው ወደ ቤተ ክርስቲያን ሲመጣ ነው። PET ማለት ምንድን ነው? Political፣ economical፣ social and technological ነው። በዚህኛው ግን PETS ስንል ደግሞ ምንድን ነው? Political፣ economical፣ ማህበረሰብ ወይም social፣ technological እና ሃይማኖታዊ spiritual። S የምትመጣው መንፈሳዊነትን፣ spiritual ን፣ ሃይማኖትን መሰረት ለማድረግ ነው። በዛ መሰረት ነው እንትን የምናደርገው። ስለዚህ በእነዚህ አምስት መርሆች ወይም በእነዚህ አምስት ዘርፎች ቤተ ክርስቲያን ከውስጥ ስትታይ በድካምና በጥንካሬ የት ናት ብለን እናያለን። ከውስጥ ስንመለከት፣ ከውጭ ደግሞ ስንመለከት በስጋትና በመልካም አጋጣሚ በመለኪያ በእነዚህ በአራት መለኪያዎች እንለየዋለን ማለት ነው። ከውጭ ያለውን አካል እንደ ስጋት ነው ወይንስ እንደ መልካም አጋጣሚ ነው ብለን እናየዋለን። ቅድም ያነሳናቸው እቅዶች ሁሉ በዚህ መልኩ ነው የሚተነተኑት እንትን ስናመጣቸው ማለት ነው። ወደ ውስጥ ያለውን ደግሞ በምን እንመለከተዋለን? ጥንካሬያችን ነው ወይንስ ድካማችን ነው ብለን እንተነትናለን ማለት ነው። እንተነትናለን። እንግዲህ እኛ እዚህ ጋር ጠቅለል ያሉ ማሳያዎች ነው። Document ኡ ላይ በጣም ዝርዝር ጥናቶች አሉ። እሱን በንባብ ታልፉታላችሁ ብዬ አስባለሁ። በተለያየ መልኩ በተለያየ ቦታ ያሉትን ጥንካሬያችንን፣ ድካማችንን ማውጣት ያስፈልጋል። እንግዲህ ይህንን መሪ እቅድ ወደየአገር ስብከቱ እናውርድ ሲባል ምንጠብቀው ነገር አለ። ከዚህ ጉባኤ በኋላ ወይም ደግሞ ከዚህ በፊት ሰርታችሁ ሊሆን ይችላል። ክቡር ስራ አስኪያጅ ይነግሩናል። የመሪ እቅድ ኮሚቴ፣ የባለሙያ ኮሚቴ አደራጅታችሁ ሊሆን ይችላል። ካደራጃችሁ ይሄ ባለሙያ ኮሚቴ ይህንን የውስጣዊና ውጫዊ ትንተና በሀገረ ስብከት ደረጃ ይሰራዋል። በሀገረ ስብከት ደረጃ እንደ ሀገረ ስብከት ምስራቅ ሸዋን እንደ ሀገረ ስብከት ይዞ ምስራቅ ሸዋ ምን ምን ጥንካሬ አለው፣ ምን ምን ደግሞ ደካማ ጎን አለው፣ በምስራቅ ሸዋን እንደ ማዕቀፍ ስንመለከተው ምን መልካም አጋጣሚዎች አሉን፣ ምን ደግሞ የሚያሰጋን ነገር አለ ብሎ ለይቶ ይሰራል። ለምንድን ነው ይሄ የሚደረገው? ሁሉም ነገሮች ከከባቢያቸው አንጻር ይለያያሉ። ከከባቢያቸው አንጻር፣ ከአካባቢያቸው ሁኔታ አንጻር ይሰራል። ስለዚህ ለምስራቅ ሸዋ የሚሆነው ስልትና ግምገማ ለሰሜን ጎንደር ላይሆን ይችላል፣ ወይንም ደግሞ ለጂንካ ለኦሞ ላይሆን ይችላል፣ ወይንም ደግሞ ለድሬዳዋ ለኦጋዴን ላይሆን ይችላል። በጥቅሉ ቤተ ክርስቲያን እንደ ሀገራዊነት ስትታይ እኛ አሁን እዚህ ጋር እንዳስቀመጥነው ሰብሰብ ተብሎ ይታያል። እንደ ተናጥል ደግሞ በየሀገረ ስብከታችሁ ያለውን ነገር ትንታኔ ሊሰራ ይገባዋል ማለት ነው። እነዚህ ለጊዜው እናቆያቸውና ይህንን ትንታኔ ቅድም ያሳየኋችሁን chart ኦች፣ ሌሎችንም በ document ላይ የምታገኟቸውን ዝርዝር ነገሮች ይዘን አጠቃላይ ትንታኔ ለዚህ ብቻ፣ ለዚህ ውስጣዊና ውጫዊ ትንታኔ ለሚለው ብቻ ከ85 ገጽ በላይ የሆነ ትልቅ ራሱን የቻለ document አለ። በኋላ ለ working group ኡ እንትና የምናደርግበት ሁኔታ ይኖራል። ክቡር ስራ አስኪያጅም ከመምሪያው ጋር ተነጋግረው የሚያገኙበት እድል ይኖራል። ስለዚህ እዛ ላይ ዝርዝር ነገር ተሰርቷል። ዛን ዝርዝር ዛሬ አልገባበትም። ቅድም እንዳልኩት በጊዜም በምንም ስለሚሆን እናንተ በዝርዝር እንትን ውስጥ ታካትቱታላችሁ ብዬ አስባለሁ። ግን ሰብሰብ አድርገን ስንመለከተው፣ ጠቅለል አድርገን ውጤቱን ስናየው፣ የአጠቃላይ ትንታኔ ውጤት በቁጥር፣ በመለኪያ፣ በምን አምጥተን ስናየው ምንድን ነው ያለንበት ስንል የመጀመሪያው ነጥብ የሚያሳየን ዛሬ ቤተ ክርስቲያን ያለችበት ሁኔታ ከውስጣዊ ጥንካሬዋ ይልቅ ድካሟ ያየለበት፣ ብዙ ድካም የሚነገርበት፣ ብዙ ፈተና ያለባት፣ በአገልጋዮቿ የሚመጣ ድካም፣ በምዕመናኖቿ የሚመጣ ድካም፣ በአሰራሯ የሚመጣ ድካም፣ በተለያየ መልኩ የሚመጡ ድካሞች የተገለጡባት፣ አንዳንድ ጊዜ አልፎም የጥፋት የሙስና ምሳሌ እስከ መሆን ድረስ የምትገለጥበት ድካም ያለበት ሁኔታ ነው አይሎ የሚታየው እንጂ ጥንካሬው አይደለም። ጥንካሬ አይደለም እየጎላ ያለው። በሌላው አንጻር ደግሞ ስንመለከት ከመልካም አጋጣሚዎች ይልቅ ስጋቶች የበዙበት ነው። በዓለም አቀፍ ያለው እንቅስቃሴ ጠቅላላ ቤተ ክርስቲያን ከምትፈልገው አቅጣጫ ውጪ እየሄደ ነው። እዚህ ሁሉ የምንመለከታቸው ምንድን ናቸው? እንደ መልካም አጋጣሚ ለቤተ ክርስቲያን ተልእኮ ሰውን ለማጥመቅ፣ ክርስቲያን ለማድረግ፣ መንፈሳዊ ለማድረግ፣ የመንግስተ ሰማይ ወራሽ እንዲሆኑ ለማድረግ መልካም አጋጣሚዎች አይደሉም። የሚገዳደሩ ስጋቶች ናቸው። የሚገዳደሩ ስጋቶች ናቸው። ምክንያቱም ከፈቃደ እግዚአብሔርና ከሕገ እግዚአብሔር እያራቁ ነው የሚሄዱ ስጋቶች ናቸው። ስለዚህ አጠቃላይ ሰብሰብ ብለን ስንመለከተው ድካሟና ስጋቷ ያየለ ስለሆነ ምን ያስፈልጋል? የአሰራር ለውጥ ያስፈልጋል። ዝም ብለን በተለመደው አካሄድ በመጓዝ ይህንን መሻገር አይቻልም። በዚህ በዓለሙ በንግዱ ዓለም ቢሆን ድርጅቱን መዝጋት ነው ያለበት። ምንድነው የሚስተካከለው? አሰራሯ። መንፈስ ቅዱስ ስለሆነ ዝም ብለን እንደ ማንኛውም ሱቅ ዘግተነው ምን ይላለም። በንግዱ ዓለም ግን ያለው ሰው እንደዚህ አይነት ትንታኔ ሰርቶ ድካምም የበዛበት፣ በውስጥ ደካማ የሆነበት፣ ከውጭ ደግሞ ስጋት የበዛበት ከሆነ የሚያዋጣው ዘግቶ ወደ ሌላ ስራ መሰማራት ነው። የቤተክርስቲያን ግን ስላልሆነ ምንድነው የሚያዋጣን ማለት ነው? እኛ አሰራራችንን፣ አስተሳሰባችንን፣ አካሄዳችንን ማቅናት፣ ማስተካከል፣ የጎደለውን ማረም፣ እንደዚህ እንዳሁኑ መሪ ዕቅድ እያዘጋጁ ዓለሙን እየዋጁ መሄድ ያስፈልጋል ማለት ነው። ሁለተኛው በአጠቃላይ ሁኔታውን ስንመለከት አሁን ባለን ቁመና በአጠቃላይ በተለይ ተቋማዊ ቁመናችንን ስንመለከት ከጠቅላይ ቤተ ክህነት ተነስተን በየሀገረ ስብከቶቻችን ስንሄድ አሁን ዘመኑን የዋጀ ተቋማዊ ቁመናችን አላደገም። መድረስ የሚገባውን ያክል አልሰራም። ቴክኖሎጂ መስራት የሚችለውን ያክል አልሰራም። መንፈሳዊነትን ሃይማኖታዊነትን ሳንቀይር አይደል? አባቶቻችን እንደሚያስተምሩን ሃይማኖትን ከአባቶቻችን፣ እውቀትን፣ ስልጣኔን ከዘመናችን አይደል? ይሄ ነው ሃይማኖት መሰረት ያለው ነው። በትውፊት በስርዓት ይዘነው የምንሄድ ነው። ዝም ብለን በየጊዜው ባገኘነው ነገር የምንቀይረው አይደለም። እንደ ዘመናችን ግን በቴክኖሎጂ፣ በእውቀት፣ በስልት መታገዝ አለበት። ያለንበት ተቋማዊ ቁመናችን ስንመለከተው ግን እሱን አያሳይም። እንደው አንድ በጣም ቀላሉ ነገር እንውሰድ። ስንት ቢሮቻችን በኮምፒውተር የታገዘ ስራ እንሰራለን? የለንም። ስንት እያንዳንዱ ሀገረ ስብከት፣ እያንዳንዱ ወረዳ ቤተ ክህነት በሕግ በስነ ስርዓት የተዘጋጀ በቀላሉ ደብዳቤ አስፈጽሞ ማውጣት የሚያስችል የኮሚኒኬሽን ስርዓት አለን ወይም የደብዳቤ ልውውጥ ስርዓት አለን? የለንም። ከሀገረ ስብከት ደብዳቤ ተጽፎ ሄዶ ጠቅላይ ቤተ ክህነት ይጠፋል አይደል? ብዙዎቻችሁ አልገጠማችሁ? ይሄ ያለንበት ነው። ወደ ውስጣችን የራሳችን ያለንበት እንትን ነው። ስለዚህ ይሄ አሰራር መለወጥ አለበት።
አሰራር ነው የሚለወጠው። ሃይማኖት መለወጥ አይደለም እያልን ያለ ነው። አሰራራችን፣ መናበባችን በቴክኖሎጂ የተደገፈ፣ በዘመናዊነት እንትን የተደረገ፣ በአግባቡ የተሰፈረ የተቆጠረ ሊሆን ይገባዋል። ሌላው አጠቃላይ ግምጋሜው ስንመለከተው ከሌሎች አካላት አንጻር፣ ሌሎች እየሄዱበት ካለው ሩጫ አንጻር ተወዳዳሪ እየሆን አይደለም። በቸርነቱ ነው ያለ ነው። በቸርነቱ ነው ቤተ ክርስቲያን ያለችው። በቸርነቱ ነው ምእመናን ያቆምናቸው እንጂ በስራ አይደለም። በእምነት መስለው ተደራጅተው እየተንቀሳቀሱ ያሉትን የተለያዩ አካላት እየጠራን ብናነሳ መዓት ጉድ ነው የምናየው። ቤተ ክርስቲያን በዛ መጠን ዝግጁ አልሆነችም። ስለዚህ ምን ያስፈልጋል? እነዚህ ነገሮች አሻሽሎ ለመሻገር መሪ እቅድ ያስፈልጋል። የአሰራር ለውጥ ማምጣት ያስፈልጋል። የአመለካከት ለውጥ ማምጣት ያስፈልጋል። የአመለካከት ለውጥ ማምጣት ያስፈልጋል። እነዚህ ነገሮች ከመጡ ናቸው እንትን የሚሄዱ። ስለዚህ ይሄ መሪ እቅድ በዋናነት በቤተ ክርስቲያን መምጣት የሚገባውን የአሰራር፣ የአመለካከት፣ የትግበራ ለውጥ ለማምጣት የታቀደ ነው ማለት ነው። ስለዚህ ሁላችንም በዚህ ማዕቀፍ ውስጥ ሆነን መሻር ይኖርብናል ማለት ነው። እንግዲህ ይህንን አክል ካጠናን፣ ይህንን አክል ከተነተንን፣ አሁን ግቦቻችንን ለማውጣት፣ ጉዳዮቻችንን ለመለየት መጀመሪያ መግባባት የሚኖርብን በምንድን ነው? በእነዚህ ሶስት ነገሮች ነው። ራዕይ፣ ተልእኮና እሴት። አዎ፣ በእንግሊዘኛው ብዙ ጊዜ vision፣ mission፣ values ይሏቸዋል። ሁሉንም አልሄድበትም። በ document ኦች ውስጥ በተለይ እንትን ታመጣላችሁ። በተለይ ተልእኮና እሴቱን ዝርዝር ስለሆኑ ወደዛ እንወስደዋለን። ግን የጋራ ለማድረግ ራዕያችንን እንተነትናለን። ራዕያችን ምንድን ነው የሚሆነው? እንግዲህ እንደዚህ መሪ እቅድ፣ እንደዚህ የ10 ዓመቱ የልማት እቅድ እሳቤ ብፁዓን አባቶቻችን ጋርም ተወያይተንበት፣ በተለያየ ደረጃ ያሉ የቤተ ክርስቲያን ኃላፊዎች፣ አስተዳዳሪዎችም ተሳትፈውበት የጋራ እንድናደርገው፣ ዛሬም እናንተ የጋራ እንድታደርጉት የምንፈልገው ራዕያችን ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለም አቀፋዊ የሆነ አገልግሎቷን ለሁሉም በማድረስ በሁሉም ዘርፍ ጎልብታ አንድነቷና ልዕልናዋ ተጠብቆ የሰው ልጆች የእግዚአብሔር መንግስትን ለመውረስ የተዘጋጁ ሆነው ሲኖሩ ማየት፣ ይሄ የቤተ ክርስቲያን ተልእኮ ራዕይ ነው እና ይሄን ማምጣት ነው። ትንታኔውን ለእናንተ ተዋለሁ። ይህን መሰረት አድርጎ እንግዲህ ምን ተከናውሏል ስንል አጠቃላይ በዚህ የ10 ዓመቱ መንፈሳዊና ልማታዊ እቅድ 12 መሰረታዊ ተልእኮዎች፣ 7 መርህ የሆኑ እሴቶች፣ 16 ግቦች፣ 8 መንፈሳዊ ግብ፣ 8 ማህበራዊ፣ ኢኮኖሚያዊና ተቋማዊ ግቦችን፣ 115 መለኪያዎችን፣ 520 ስትራቴጂዎችን የያዘ የ10 ዓመት መሪ እቅድ ወይም ልማታዊ እቅድ ተዘጋጅቷል። ቅድም እንዳልኩት እሴትና ተልእኮ ላይ ዛሬ ያለውን ለእናንተ የቤት ስራ እናደርገዋለን። በቀጣይ ውይይታችን፣ በቀጣይ ምዕራፎቻችን እነዚህን 16 ልማታዊ ግቦቻችንን እናያለን። ቅድም እንዳልኩት እነዚህ 16 ልማታዊ ግቦች በመንፈሳዊ ዘርፍ፣ በማህበራዊ ዘርፍ፣ በኢኮኖሚ ዘርፍና ተቋማዊ ዘርፍ ተብለው ይከፈላሉ።